ከዚያ እሱ ምን ቢለኝ ጥሩ ነው፣ ማናት ኢክራም የምትባል ምናምን ብሎ ደግሞ ላሻለኝ። ከዚያ ልክ በበነጊታው አንተ እውነቱን ካልነገርከኝ ከዚህ በኋላ እኔ እናንተ ልንጣላ ነው ስለው የልጅነት ሚስቴ ናት ብሎ እሱም ደግሞ ልክ እሷ እንደምትለው ማለ ማለት ነው። ነገር ግን እሷ የልጅነት ሚስቱ አይደለችም።
የልጅነቱም ትሁን የስተርጅናውም ትሁን ዞሮ ዞሮ ሚስቴ ናት። ታዩ የልጅነት የሚለውን ቃል ታዩና ዞሮ ዞሮ በአፍንጫሽ ሰጠሽ፣ ነገረሽ፣ ፊት ለፊት ምን አለሽ? ሚስቴ ናት አለሽ። አንቺ የልጅነቱ አይደለችም የምኑም ትሁን በቃ ሚስቱ ናት። እሺ።
Okay፣ እንደዚያ አለኝ። እንደዚያ ሲለኝ okay፣ እንደዚያ ነው ነገሩ። እንግዲህ እኔም ደግሞ ጥሩ ነው፣ እኔ ይህችን ልጅ ይዤ የት እንደወድቅልህ ነው የምትፈልገው? እኔ አሁን ልጅ ስለወለድኩ ነው ወይ ስራ ቦታ ስላልሆንኩ ነው ወይ ይሄን ነገር ልታደርግ የቻልከው ምናምን።
በእናትሽ አንዴ ልጅሽን አባቢያት መጀመሪያ ስሙትልሽ፣ ጥጦ ስጫት ወይ ጡትሽን ስጫት ወይ ጥጦ ስጫት እባክሽ። መጀመሪያ እሷ ዝም ትበል፣ ይጨንቃል። ህፃን ልጅ እያለቀሰ ማውራት። እናንተ ግን ኢማራት ላይ ይሄ ነገር ለምን እንደተስፋፋ ታውቃላችሁ? አጉል ጻድቅ ነን ደግ ነን የምትሉ ሰዎች እየረዳችሁ ለበሽተኛ መርዳት ሲገባችሁ ወደው እየተጋደሙ ለሚወልዱ ሴቶች እየረዳችሁ እናንተ ናችሁ ኢማራት ላይ ይሄ ነገር እንዲስፋፋ፣ ኢማራት ላይ ህገወጥ ልጅ፣ ኢቃማ የሌለው ልጅ፣ መኖሪያ ፈቃድ የሌለው ልጅ፣ የማይማር ልጅ፣ ትምህርት ቤት የማይገባ፣ እቤት ውስጥ መብላትና መጠጣት ብቻ የሆነ ልጅ የተስፋፋው በእንደናንተ አይነት እውቀት የሌላችሁ አጉል ጻድቅ ነን ደግ ነን እያላችሁ እናንተ የቤት ኪራይ እየከፈላችሁ ህገወጥ ልጅ ታፈራላችሁ። ጓደኛ ተብዬዎች። እኔ አሁን ምንድን ነው የጠየኳት? በምን ቤት ነው የምትኖሩት አንቺና ባልሽ? አንቺም ስራ ሳይኖርሽ፣ አንቺና boyfriend ሽ፣ አንቺም ስራ ሳይኖርሽ፣ እሱም ስራ ሳይኖረው ማን ቤት ተከራዮች? ጓደኞቻችን። እነዚህ ጓደኞች ሳይሆኑ ጠላቶች ናቸው። እኔ ጓደኛዬ ኢቃማ ሳይኖራት ከ boyfriend ጋር ለመኖር ብር አበድሪኝ ስትለኝ በጥፊ ነው ምላት። አጠገቤ እንዳትደርሺ ነው ምላት። መጀመሪያ አትሰሪም፣ አትለወጭም፣ ስራ ሳይኖርሽ ስራ ሳይኖረው ለመጋደምና ልጅ ለመፍጠር መተሽ ከኔ የቤት ክራይ ብድር የምትጠይቂኝ ብዬ ሰድቤ ነው ማባራት እንደዚህ አይነት ጓደኛ። ግን እናንተ የእውነት ወዳጅ ጓደኛ መስላችሁ ሰው ገደል ሲገባ ዝም ትላላችሁ። ጭራሽ ሰው ገደል ሲገባ push ታደርጋላችሁ። ይሄ ገደል መግባት ነው። ሰው ስራ ሳይኖረው ስራ ሴትም ወንድም ስራ ሳይኖራቸው አብረው ተኝተው ልጅ አመጡ። እነሱ ህጋዊ ሳይሆኑ ህጋዊ ያልሆነ ልጅ የሰው ሀገር ላይ ወለዱ። ማን ነው የሚሰቃየው? ህፃን ልጅ ሕክምና አያገኝ፣ ክትባት በስነስርዓት አይከተብ። መቃጠል እኮ ነው ዘንድሮ መቃጠል። Yes, mommy. Mommy, there is a blanket in the guest room. There is a blue blanket in the guest room, mama. እንዴ እኔ የለበስኩት ነገር ነው እንደሚያምራችሁ። ብርድ ልብሱን አበድሪኝ በርዶናል ይሉኛል። በሞላ ብርድ ልብስ ቤት ውስጥ። ቀጥይ ሳምሪ ውዴ።
ደም ግፊት ነው ምናምን ብለው በጣም ተቆጡኝና ልጅቷ ግዴታ መወለድ አለባት፣ ተወልዳ ግን ማሞቂያ class ነው መሆን ያለባት እንጂ እንደዚህ ይዘሻት መሄድ አትችይም። አንቺም ደግሞ በጣም ስላመመሽ አንድ ወር ግዴታ ሐኪም ቤት መቀመጥ አለብሽ አሉኝ። እና ያው ልጅቷን በኦፕሬሽን ተወለደች። በቃ ከምትሞተው እኔ መሞት እችላለሁ፣ ልጄን ግን አትርፉልኝ ስላቸው ችግር የለውም አንቺም ትተርፊያለሽ፣ ልጅቷም ግን ትተርፋለች። አሁን ግን መወለድ ስላለባት ግዴታ ኦፕሬሽን ትሆኝና ትወልጃለሽ ምናምን ሲሉኝ okay ችግር የለም ምናምን ብዬ ያው ኦፕሬሽን ምናምን ተደርጌ ያው አንድ ወር እሷን ማሞቂያ class ተቀመጠች። እኔም ደግሞ አንድ ወር ሙሉ እዚያ ሐኪም ቤት ተኝቼ ነው የወጣ ነው ማለት ነው። ያንን አንድ ወር ግን ስተኛ ማለት ነው በጣም ስቃይ ነበረ፣ በጣም ከሚባለው በላይ ማለት ነው። በቃ ከሞት አፋፍ ነው ያተረፉኝ። አንድ ወርም እንድተኛ ያደረገኝ የደም ግፊቱ ደሜ በጣም ጨምሮ ስለነበረ ያው መውጣት አልችልም ነበረ። ከዚያ ያንን እንደዚያ ብዬ ያው ልክ ወሬ ልሞላ ሲል አንድ ቀን ሲቀረኝ ነው ወደ ቤትሽ ትሄጃለሽ ምናምን አሉኝ።
አንዴ AC ውን ላጥፋው በረደኝ፣ ይቅርታ።
እሺ ውዴ አይዞሽ። ከወር በኋላ ከሆስፒታል አንቺም ልጅሽም ወጣችሁ ወደ ኢጃዛ ቤት ሄዳችሁ ማለት ነው።
እኔ ነው የወጣሁት እንጂ ልጅቷ አልወጣች። ልጅቷ
ከወር በላይ ትቆያለች ማሞቂያ ቤት።
ወር ከ16 ቀን ምናምን ተቀምጣለች ማሞቂያ class። ሻርጃ ሆስፒታል ማሞቂያ class ኡ በጣም ሰው ስለበዛበት ግዴታ ወደ ፉጅራ እንትን መሄድ አለባት ብለው በተወለደች በ2 ሳምንቷ ነው ወደ ፉጅራ የወሰዷት ማለት ነው። ነገር ግን እኔም ደግሞ ከዚያ ከሐኪም ቤት ተቀምጬ ለልጅቷ ወተት ግዴታ ሳምንት ሳምንት በታክሲ 250 250 እየከፈልኩ ነበረ ምልክላት ማለት ነው። ከዚያ በኋላ እንደዛ
ወተት እያለብሽ?
አዎ፣ ሐኪም ቤት ሁኜ እንደዚያ እያደረኩ ነው የምልክላት። እኔ በአንድ ወር የወጣሁኝ ኢጃዛ ቤት ሄድኩኝ። ከዚያ በኋላ ያው ግን ኢጃዛ ቤት ልሄድ ስል እንደዚህ ፓስፖርት expired ስለነበረ ግዴታ እንደዚህ original ፓስፖርት ያለው ሰው ወይም ደግሞ ID ያለው ሰው መፈረም አለበት ምናምን ሲሉኝ እሺ በቃ ምናምን ብዬ እሱም ደግሞ መግባት ስላልቻለ መታወቂያ የለውም ነበረ። ከዛ እኔም ጓደኛው እንደዚህ ፈርሞ ያወጣሻለሁ ምናምን ሲለኝ በቃ ጓደኛው ይመጣል የባሌ ጓደኛ እሱ ፈርሞ ያወጣኛል ምናምን ብዬ መጥቶ ፈርሞ አወጣኝ። ነገር ግን እዚያ ላይ ግዴታ ሰው እንዲፈርምልኝ የተፈለገበት ምክንያት ምንድን ነው? የዱባይ 34,000 ብር ነው የመጣው የታከምኩበት ማለት ነው።
የግል ሆስፒታል ነው እንደሄድሽው?
ቃስሚያ ነው እንጂ ማሪ emergency።
የመንግስት ሆስፒታል emergency።
አዎ።
ዝም ብለው ነው ታያቸው። እሺ።
ነገር ግን ከዚያ እንደዚያ ብሎ 34,000 ብር ቀሪ ያለብሽ ምናምን አለኝ። 1,000 ብር እኔ ከፍዬ ወጣሁኝ። ከዚያ ያው ልጅቷም እዚያ መቆየት ስለነበረባት በቃ ልጅቷን ይዘሽ ደግሞ እንደዚህ ከሰው ጋር እንዳትደበለቂ ስላሉ ግዴታ ለራሴ ቤት መያዝ ነበረብኝ። ቤት ይዤ ምናምን መኖር ጀመርኩኝ። ከዚያ በኋላ 15 ምናምን ቀን ሊሆነኝ ሲል ነይ ውሰጃተኝ አሁን ጥሩ ሁኔታ ላይ ናት፣ ምንም አትሆንም አሉኝ። ልጅቷን ሄጄ አመጣኋት። ልጅቷን ሳመጣት ግን በጣም ትንሽ ነበረች። በቃ አንድም ትሞታለች፣ አንድም ደግሞ እንግዲህ ለእኔ ካላት ፈጣሪ ታድጋለች ብዬ ነው ሐኪም ቤት ራሱ አልቅሼ ይዣት የወጣኋት ማለት ነው።
ተይልኝ እያልሻት ነው ያቆም ነው። እሺ።
እና እንደዚያ ስላት ልጅቷን በቃ እሺ እኔ ልጅ እንዳለው አላወኩም ነበረ ይቅር በይኝ ምናምን ብላ በዚያ ተስማምተን ልጅቷም ከህይወት የወጣችልኝ። ደስ የምትለኝ ነገር ስነግራት ተረዳችኝ። እኔ እንደዚህ መሆኑን አላወኩም፣ ልጅ እንዳለው ስላላወቅኩኝ ያው ህይወት ጀምሬያለሁ። Guest ግን ጓደኛ እንዳለው አውቅ ነበረ ስራ ቦታ እንደሆንች ምናምን አለችኝ። ከዚያ በኋላ እንደዚያ ስላት በቃ እኔ ከህይወትሽ ወጥቼልሻለሁ ስለነበረን ነገር በጣም ይቅርታ ምናምን ብላ ልጅቷም ከህይወት የወጣችልኝ።
እሺ ቀጥይማ፣ እየሰማንሽ ነው።
ከዚያ እሷም ከህይወት የወጣች። ከዚያ በኋላ እሱ ልክ በሁለተኛ ቀኑ ስራ ላይ መጣልኝ ብሎ
ምንም አላለም። ስትነግሪው ከሴት ጋር እንደምታወራ ማስረጃ ላይ ሴቷን አውርቻታለሁ አላልሽውም? ለ boyfriend ሽ?
ስለውማ እሱ ምንም አይነት ነገር የለኝም ብሎ ክትም።
እሷ ውሸቷን ነው አለሽ?
እሷ ውሸቷን ነው ብሎ እምቢ አለ። ሊያምን አልቻለም።
እሺ በቃ ችግር የለውም። ዋና አንቺ እሷን ለመንሻት ተይልኝ ብለሻት እሺ ልጅ እንዳለው አላውቅም ነበር ብላ ተወችልሽ። ህይወታችሁ ቀጠለ። እሱ ስራ አገኘ።
ስራ አገኘው ብሎ አላይን መጣ። ረመዳን ሊያልቅ ሳምንት ሲቀረው ማለት ነው። ከዚያ
ሻርጃ ነበር የምትኖረው?
አዎ ሻርጃ ነበር የምንኖረው። ከዚያ ያለ ስራ መጣልኝ ብሎ ሄዶ ያው ስራውም አልሆነም ምናምን በቃ ጋድቷ ላይ ስራው አለኝ በበነግተው ማለት ነው። ከዚያ okay ችግር የለውም ስራው ካልሆነ እኔ ግዴታ ስራ አለ ብዬ ጎትቼ አላስገባህም። ሲኖር ትሰራለህ፣ ከሌለ ደግሞ ምንም ማድረግ አይቻልም፣ የእድልክን ጠብቅ ምናምን ብዬ okay እንግዲያውስ እኔ ከጓደኛዬ ጋር ልቀመጥ ነው ከዚህ አንቺ ደግሞ ከሱ ሁኚና ችግር የለውም ስራ ካገኘው እገባለሁ፣ ስራ ካላገኘው እመለሳለሁኝ አለኝ።
እሺ ማለት እሱ ወንድ ጓደኛው ጋር ሊቀመጥ አልዐይን መጣ። አንቺ ሻርጃ ሆነሽ ስራ አግኝቻለሁ በሚል ሰበብ።
አዎ የሆነ ዘመዱን ደግሞ ነበረች አብረን እሷ ጋር ነው እኔ እና እሷ ነው አንድ ቤት ስንኖር የነበረው።
እሷ የቤት ኪራይ share ልታረግሽ መታ ነው ዘመዱ።
ምንም share አታደርግልኝም። እንደዚህ ያው 200 ብር ምናምን ከፍላ ልትቀመጥ ነው እንጂ።
የቤት ኪራይ share ማለት እኮ የቤት ኪራይ ከአንቺ ጋር አብሮ መክፈል ማለት ነው። የቤት ኪራይ share ማለት ምንም አታደርግልኝም፣ የቤት ኪራይ ከፍላ ልትቀመጥ ነው ያልሽኝ።
ያው ግን አሁን sharing ስትይ ለምሳሌ አሁን እኔ ለምሳሌ 1600 ተከራይቼ ያው ከሆነ ያው ግማሽ እሷ ግማሽ እኔ እንደሚባለው ነው እኔ የማውቀው ማለት ነው።
እሺ።
ያው እኔ የማውቀው ለምሳሌ ልክ አሁን 1600 ተከራይተሽ እሷ ግማሽ እኔ ደግሞ ግማሽ እንደዚያ ነው sharing።
እንደዛ ብቻ ነው የሚመስልሽ? ቤት ኪራይ sharing እንደዛ ብቻ ነው የሚመስልሽ? እማ?
እንደዚያ ነው የሚመስለኝ ማለት ነው።
Sharing ነው የሚባለው። 200ም ከፈለ 300ም ከፈለ sharing ነው የሚባለው።
Okay ሱማዬ ያው አብራኝ የምትኖር እሷ ነበረች። እሱም ደግሞ
ከፍላለች። ግን የቤት ኪራይ በነፃ አይደለም የምትኖረው ዘመዱ።
ኧረ በነፃ አይደለም ማርዬ፣ ትከፍላለች።
Okay።
ከዚያ ግን እሱ ስራ ቦታ እንግዲህ ልሄድ ነው ጓደኛዬ ጋ ነው። ልጁ ደግሞ ስራ ቦታ ነበረ። አጋጣሚ ጓደኛው ከሱ ስራ ቦታ ሄዶ አብረው መኖር ጀመሩ። አብረው ሲኖሩ ይሄን ልጅ ልክ በሄደ በሳምንቱ የሆነች ልጅ ገባችና እንዲያውም አሁን ፎቶዋን ሲሆን
ወይኔ ኔትወርኳ ሲያስጠላ! በማዬ ሞት ኔትወርክሽ ምንም አልሰማንሽም የኔ ውድ።
ከሆነ ፎቶዋን አስቀም
ፎቶዋ ምን አደረገችን እኛ እሷ ፎቶዋን። ኧረ በእናትሽ ዋይፋይሽን አስተካኪ። ምንም እየሰማን አይደለም። ፎቶዋ ምን ያደርግልናል? የባልሽ ውሽማ ፎቶ። እያወራች አይደለም አይደል? እያወራች አይደለም አይደል? ውዴ የሆነ መፍትሄ ፈልገሽ ነይ በእናትሽ። አስሬ እየተቆራረጠ ነው ውዴ። ጠብቂያት እሺ። እጠብቃለሁ።